መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ። ማለቴ የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ። አንዳንዴ እውነታን ትሸሻለህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተስ እንዴት ናችሁ? ኑሮ፣ ጤንነት፣ አፍያ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ። እሱም ስለ እህታችን ረምላ ለማ ነው። ባሌን ተውልኝ፣ ከባሌ ራስ ወረድ በሉ ብላችኋል። ኧረ ሴቶች ባካችሁ አላህን ፍሩ። የሰው ባል የሰው ቤት የምትበጠብጡ የምትረብሹ ሴቶች ማለት ነው። ሱብሃንአላህ በጣም እንገርማለን ማለት ነው። በጣም እናሳዝናለን። ታው ይሄ ነገር ጥሩ አይደለም፣ ለእናንተም ላይ ሆኗችሁ የሰው ቤትም አፍርሳችሁ። እነዚህ ልጆች እኮ ማሻአላህ ተባረከላ በፍቅር በደስታ የሚኖሩ ናቸው። የአራት ልጅ እናትና አባት ናቸው ማለት ነው። እና እስኪ ነገ በእኔ ቢሆን ብላችሁ አስቡ ማለት ነው። ሱብሃንአላህ በጣም ትገርማላችሁ። ሴት ስንባል እንዲያው የሰውን ትዳር ለመበጥበጥ በተለይ በተለይ ደግሞ አረብ ሀገር ያለን ሴቶች ማለት ነው። እኔም አንዷ ነኝ አረብ ሀገር ከሚኖሩ ሴቶች። ግን ቢሆንም ሳለ ለምን እንደዚህ እናደርጋለን? የራሳችን ትዳር የራሳችን ኑሮ ብንፈልግ ምን ችግር አለው? መቼም አላህ ሱብሃነሁ ወተዓላ ለኛ ብሎ የጻፈልንን ነገር ለማንም አይወስደውም አይደል እንዴ? እና ስለዚህ ለምን የሰው ትዳር ገብተን እንበጠብጣለን? በፍቅር በጥሩ ነገር እየኖሩ ላሉ ባልና ሚስቶች ብንተዋቸው ምን አለ? ለምን የሰው ቤት እንበጠብጣለን? ለምን የሰው ቤት እንረብሻለን ገብተን ማለት ነው። እኒህ ልጆች የአራት ልጆች እናትና አባት ናቸው። ረምላ ለማ ደግሞ በጣም ጀግና ከተባሉት ሴቶች ለቤቷ ታታሪ፣ ለልጆቿ፣ ለባሏ ጀግና ሴት ናት ማለት ነው። እና ይሄን ቤት ስታቋቁመው ደግሞ ብዙ ለፍታ ብዙ ደክማ በጣም ብዙ ፈተና አልፎባት ነው ለዚህ ደረጃ የደረሰችው ረምላ ለማ ማለት ነው። ከፊት አንስታችሁ ትከታተሏት ከሆነ ጀግናና ታታሪ፣ ለቤቷ አዋቂ፣ ለባሏ መሻላ ተባረከላ፣ ለቤቷ ለባሏ ለልጆቿ ታማኝ ምርጥ እናት ናት፣ ምርጥ ሚስት ናት ማለት ነው ረምላ ለማ ማለት። ስለዚህ ጥሩም ትሁን መጥፎም ትሁን የሰው ቤት ገብታችሁ የምትበጠብጡ ሰው ኧረ ወላሂ አላህን ፍሩ። በጣም ያሳዝናል እና በጣም ይደብራል ማለት ነው። ስለዚህ ምን ችግር አለ ብትተዋቸው፣ ኑሯቸውን ቢኖሩበት ምን ችግር አለው? እናንተም ደግሞ የራሳችሁን አላህ የጻፈላችሁን አያሳጣችሁም። የራሳችሁን ቤት የራሳችሁን ትዳር ፈልጉ። የሰው ቤት ገብታችሁ አትበጥብጡ። ልጆቻቸውን ያሳድጉበት፣ በፍቅራቸው ይኖሩበት፣ በቤታቸው በሰላም ይኖሩበት ማለት ነው። የሰላም ቤት ገብታችሁ እንደዚህ ሰውን ማስለቀስ እና ሰውን ማሳዘን ጥሩ ሁኔታ ላይ እየኖሩ ያሉ ባልና ሚስቶች ለመበጥበጥ መቼም ቁማችሁ ተነስታችኋል ማለት ነው። ሱብሃንአላህ። እስኪ ነገ በኔ ቢሆን ነገ በኔ ላይ ቢደርስ ብላችሁ አሰቡ ማለት ነው። የሰው ቤት ገብታችሁ የምትበጠብጡ ሰዎች እስቲ ነገ በኔ ቢመጣ ምንድን ነው የማደርገው ብላችሁ አስቡ እስኪ ማለት ነው። አስቡት እስኪ ነገ በኔ ላይ እንዴት ነው በኔ ቢመጣስ ምንድን ነው ማድረግ ያለብኝ፣ የማደርገው ምንድን ነው ብላችሁ እስኪ አስቡት፣ አስተንትኑት እስኪ። እናንተ ሞቅ ደመቅ ያለ ትዳር ኑሯችሁ፣ ቤት ኑሯችሁ፣ ልጃችሁ ጋር ልጆቻችሁ ጋር ባሎቻችሁ ጋር እየኖራችሁ እያለ በእናንተ መካከል አንድ ሴት መጥታ ብትረብሻችሁ ምንድን ነው የሚሰማችሁ? የሴት ልጅ ስሜት ሴት ልጅ ልትረዳው ግድ ይላል ማለት ነው። እባካችሁ የሰው ቤት ገብታችሁ አትበጥብጡ ማለት ነው። ረምላ ለማ ደግሞ ለባልሽ ቦታ አልሰጠሽውም፣ ለባልሽ ጊዜ አልሰጠሽውም ላልሽው ሴት አንቺ መና የእሷ ተናሽ ሆነሽ ትገኛለሽ ማለት ነው። ረምላ ለማ ጀግና ሴት ናት። ለቤቷ ታታሪ፣ ለባሏ ለልጆቿ ታማኝ፣ ብዙ ለፍታና ብዙ ደክማ ከብዙ ሰቆቃና ከብዙ ችግር በኋላ ነው ቤቷ እንደዚህ አቁማ እንደዚህ በፍቅር ሁና በቤቷ ልትቀኒባት የቻልሽው ማለት ነው። አንቺ እሷን ያህል እንትን ሊኖርሽ አይችልም። አረብ ሀገር መጥተን ስለሰራን አሁን ለጊዜው ብር ስለያዝን ብቻ ጀግንነት ጀግንነት ያጫውተናል፣ ሴት ሴት ያጫውተናል ማለት ነው። ቤት መያዝ እኮ በሀገሩ ላይ እንደዚህ ታታሪ ሆኖ ጀግና ሆኖ ሰርቶ ወጥቶ ገብቶ ሰርቶ ቤት አቁሞ መያዝ ማለት በጣም ጀግንነት፣ ከጀግንነትም በላይ ጀግንነት ነው ማለት ነው። ሳውዲ አረቢያ ስንኖር በሰው ቤት በሰው ኃላፊነት ስንኖር ጀግና ጀግና ሴት ሴት ያጫውተናል ማለት ነው። ኢትዮጵያ ላይ ሆናችሁ ግን ትዳር መስርቶ መቀመጥ ከባድ መሆኑን አላወቃችሁትም። ያ ባልም እኮ ነገ ጧት ይመለሳል ወደ ነበር ቤቱ፣ ወደ ድሮ ቤቱ ይመለሳል። ዛሬ ላይ ቢያወራችሁ፣ ዛሬ ላይ እወድሻለሁ ቢላችሁ ለእለቱ አዎ ልትወልዱበት ትችላላችሁ። ለጊዜው መውለድ ፈልጋችሁ ወይም ትዳር ፈልጋችሁ ሊሆን ይችላል የምትገቡት ማለት ነው። ነገ ጧት ግን ያ ሰውዬ ተመላሽ ነው ወደ ነባር ቤቱ። ይሄን እንዲያስቱት ወደ ድሮ ቤቱ ይመለሳል፣ ወደ ነባር ሚስቱ ይመለሳል፣ ወደ ልጆቹ ማለት ነው። በእርግጥ ለጊዜው ሊወልድልሽ ይችላል፣ ለጊዜው ሊወድሽ እወድሻለሁ ሊልሽም ይችላል ማለት ነው። አንቺም ልወጂው ትችያለሽ። ላኪን ግን ነገ ጧት ይሄ ባል ተመላሽ ነው ወደ ቤቱ፣ አያዋጣሽም ማለት ነው። 30 ጊዜ ጅል ብትሆን እንኳን እንዴት ሰው ያለ ጀግና ታታሪ ሚስቱ ስንትና ስንት እንትና ችግር አልፋ እዚህ ደረጃ የደረሱ ባልና ሚስቶች 30 ጊዜ ሰነፍ ብትሆንና 30 ጊዜ እንኳን እንትን ብትል የመጀመሪያ ሚስቱን ነው ወንድ ልጅ የሚመርጠው ማለት ነው። ይሄም መዘንጋት የለባችሁም። ግን ለጊዜያዊ ፍቅር ብላችሁ የሰው ቤት አትበትኑ። አላህን ልፈሩ ይገባል። በጣም ነው የምታሳፍሩት የምታናድዱት ማለት ነው። እስኪ ነገ በእኔ ላይ ቢደርስ፣ እኔ በእሷ ቦታ ቢሆን በእኔ ላይ ቢደርስ ብላችሁ አስቡ ማለት ነው። ይሄ ምንም ጀግንነት አይሰማችሁ በዚህ በኩል። እኔ አሁን ለጊዜው እኔ የበለጥኩ ይመስላችኋል ወይም ስላወራችሁ እወድሻለሁ ስላላችሁ ለዕለቱ እኔ ከእሷ በልጬ የተገኘሁ ይመስላችኋል። ላወላ በልጣችሁ አይደለም። አስቡት ማለት ነው። በልጣችሁ ሳይሆን ለጊዜው ብር አለኝ እንዲህ አለኝ እንዲህ አለኝ ስላላችሁት ብቻ ሊያወራችሁ ይችላል ማለት ነው። ምክንያቱም ወንድ ልጅ በገንዘብ ይሸወዳል፣ በተለይ በአሁኑ ዘመን ማለት ነው። ግን አከረት ዘመን ደረሰ መሰልና ሴቱ ወጥቶ አፍ አውጥቶ ይለምን ገባ ማለት ነው። ባልሽን ለኔ ስጭኝ ተብሎ አያውቅም። ወንድ ልጅ ነው እንጂ የሚለምነው ሴት ልጅ ባልሽን እኔ ሁለተኛ ሚስት ልሁነው ተብሎ እንደው ይገርማል። በጣም ያሳዝናል ማለት ነው። ኧረ ተው አላህን እንፍራ። በጣም ይከብዳል ማለት ነው። እና አያዋጣሽም ደግሞ የረምላ ለማ የጀግናይቱ ባል ማለት ነው። አያዋጣሽም። ስለማያዋጣሽ እሷንም አጓጉል መጥፎ ቦታ አትጣያት፣ አታናጃት ማለት ነው። እና ደግሞ ረምላዬ ልታለቅሺ ወይም ልትናደጂ እዚህ ደረጃ ልትደርሺ አይገባም ማለት ነው። አንቺ ጀግና ነሽ፣ ታታሪ ነሽ፣ ለቤትሽ ለልጆችሽ ጀግና ሴት ነሽ። በጣም አድናቂሽ ነኝ እኔ ማለት ነው። ልታለቅሺ አይገባሽም። እንዳንቺ ያለ ጀግና ሴት ሊኮራ ይገባዋል እንጂ ሊያለቅስ አይገባውም ማለት ነው። በእርግጥ በእለቱ ሊያናድድ ይችላል፣ ፍርድሽ ነው፣ በአንቺ አልፈርድም። ግን ቢሆንም ደግሞ ማን እንዴት ስለሌለው ታለቅሻለሽ? ቢሄድም ተመልሶ ወደ አንቺ ነው የሚመጣው። የትም ይሄድ የትም እንደ አንቺ ያለ ጀግና ሚስት አያገኝም ማለት ነው። ስለዚህ ልትኮሪ ይገባሻል እንጂ ልታለቅሽ አይገባም። ጀግና መሆን ጠንካራ መሆን ነው ያለብሽ። አታልቅሽ። ግን የሰው ባል የሰው ቤት የምታፈርሱ ሰዎች ይታቆላል። አንፈሩ እባካችሁ። እንደው ቃሚያው ቀን ከኛው ላይ እንዲደፋ እያደረጋችሁት ነው ያላችሁት። ስብሓንላህ፣ አላህ ልቦና ይስጣችሁ፣ ሂዳውንም ይስጣችሁ ነው የምለው። ሌላ ምንም የምለው ነገር የለኝም። ከዚህ በመቀጠል የረምላን ቪዲዮ ትሰሙታላችሁ። አይታችሁ ደግሞ እናንተም ፍረዱ ማለት ነው። የኔ ጀግና እህት አታልቅሽ፣ አብሽሪ ነው የምልሽ እኔ። በሌላ በአዲስና በአስተማሪ ቪዲዮ እስከምመጣ ድረስ ሰላም ሆኑልኝ፣ ሰላም ቆዩልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።